ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ለኢየሱስ ክብር ይሁንለት። አሁን ዜና የማቀርብላችሁ ከዚህ ዓለም ጥበብ ጋር በተያያዘ ለምሳሌ የተለያዩ ሆስፒታሎች ሊሆኑ ይችላሉ። እነሱን ከመጽሐፍ ቅዱስ ጋር አንድ ላይ አዛምጄ እንዲያቀርበዋለሁ። አብራችሁን እንድትቆዩ በዚህ አጋጣሚ እጋብዛችኋለሁ። በመጀመሪያ ስፖንሰራችን ኢየሱስ ያድናል ጠቅላላ ሆስፒታል ነው። ኢየሱስ ያድናልን እንዲህ ከዚህ ዓለም ጥበብ ጋር አያይዤዋለሁ። አብራችሁን ቆዩ። ለመዳን መሻቶ ምላሽ ተገኘ በኢየሱስ ያድናል ጠቅላላ ሆስፒታል። መዳንና መገረዝ ይፈልጋሉ? እንግዲያውኑስ ወደ ኢየሱስ ያድናል ጠቅላላ ሆስፒታል ይምጡ። በሆስፒታላችን በሚሰጠው አገልግሎት ይደሰታሉ፣ ይረካሉ። ለግርዣው አይጨነቁ ብለውኖታል። በሮሜ 2:29 መሰረት ከመንፈስ የሆነውን የልብ መገረዝ እናደርጋለን። ምኔ ብቻ ለተጓዳኝ በሽታው በፊዚዮቴራፒ ጸሎት፣ በአልትራሳውንድ መገለጥ፣ self analysis፣ ECG የቃል ልብ ምርመራ ማዕከላችን እነሆ ተሳክቶልናል። ለመድኃኒቶ አይጨነቁ፣ ለመድኃኒቶ አይጨነቁ። Expire date በማያውቀው እምነት መድኃኒታችን ሙሉ ለሙሉ ከበሽታው እንፈውሶታለን። መድኃኒታችን እምነት side effect፣ overdose፣ infection ስለሌለው ባስፈለገው ሰዓት እዚህ መጥተው መጠቀም ይችላሉ። አድራሻችን ሐዋርያት ሥራ ሕንፃ አራተኛ ፎቅ ቢሮ ቁጥር 12 ላይ መጽሐፍ ቅዱስዎን ከፍተው ያንብቡ። ኢየሱስ ያድናል፣ ይለያል። ሰበር ዜና። አሁን ደግሞ ወንጀል እንከላከል ነው። ፖሊስ ደከመኝ ሰለቸኝ ሳይል ሀገርና ህብረተሰቡን ይጠብቃል። ሰሞኑን የታርጋ ቁጥሯ 666 ኮድ 0 የሆነችውን አንዲት የጥልቁ ስሪት ህገወጥ የኮንትሮባንድ መኪና የጫነቻቸውን ክፋት፣ ጥል፣ ክርክር፣ አድመኝነትን በመያዝ ወደ Christ Army ዓለም አቀፍ ቤተ ክርስቲያን ልታስገባ ስትል በትራፊክ ፖሊስ መንፈስ ቅዱስ በቁጥጥር ስር መውደቋን ቅዱሳንን ጠቅሶ በጸሎትና በጸጋው ኃይል የበረቱ ቅዱሳን ሰዎች ገልጸዋል። ስለ ጉዳዩ የተጠየቁት ኢንስፔክተር እንደተናገሩት ህብረተሰቡ ወይም ቅዱሳን ከእግዚአብሔር ካልሆኑ ስርዓቶች ራሳቸውን በመቆጠብ መንግስት ላሰበው የትራንስፎርሜሽን እቅድ በመስራት ከወንጀል የነጻና በስነ ምግባር የጎለበተ አስተሳሰብን እናፍራ ሲሉ ገልጸዋል። አሁን ወደ ቢዝነስ ዜናዎቻችን እንገባለን። ወደ ቢዝነስ ዜና ከመግባታችን በፊት ማስታወቂያ አለን። ማስታወቂያው ደግሞ መንግስተ ሰማያት ሪል ስቴት ይሰኛል። ምድራዊ ህይወቶ ሲያበቃ ውሃ፣ ምግብ፣ ልብስ ብለው የማይጨነቁበትን ቤት መግባት ይፈልጋሉ? እንግዲያውኑስ ወደ መንግስተ ሰማያት ሪል ስቴት ይምጡ። በቤት አሰራር ሙያችን ይደሰታሉ። ወደ ሪል ስቴታችን ሲመጡ መከራና ችግር፣ ሐዘንና ለቅሶ በፍጹም እኛ ዘንድ አይታሰብም። በቃ በማያልቀው ደስታና ሰላም እርፍ ብለው ይዝናናሉ። ፈጥነው ሪል ስቴታችንን ኢየሱስን እንደ ግል አዳኞ በማመን ይደሰቱበት። እኛ ዘንድ ሲመጡ ሞት፣ የመብራት መቋረጥ በጉ ለዘላለም በዚያ ስለማያበራ አያሳስቦትም። የዘላለም ሕይወትና የመብራት አገልግሎት ተሟልቶ ይጠብቃቸዋል። አድራሻችን ዮሐንስ ወንጌል ምዕራፍ 4 ወደ ቁጥር 4 ማዞሪያ ላይ ያገኙናል። Email address www.ቤታችሁበሰማይ ነው.com ብለው ኢሜል ያደርጉልን። ለተሟላ ለቤቶ ፍላጎት ማን እንደ መንግስተ ሰማያት ሪል ስቴት። ወደ መጨረሻዎቻችን ዜናዎች እየገባን ነው። ዜና፣ ቢዝነስና ስፖርታዊ ነክ ጉዳዮች ይጠብቁናል። በዘፍጥረት ከተማ ነዋሪ የሆነው ሎጥ የተባለ ግለሰብ የሚያምረውን ዮርዳኖስን ረባዳ ሜዳ መርጦ ከአብርሃም በመውሰድ የምስራቅን አቅጣጫ በመያዝ ቱጃር ሆናለሁ ብሎ ቢያስብም ሐሳቡ መና ቀርቷል። ምክንያቱም ሎጥ እግዚአብሔርን ቢፈራም የአካባቢው ማህበረሰብ በሚያሳዩት የሥነ ምግባር ጉድለት ከተማው እንዳልነበረ ወድሟል። ሎጥ ከአምላኩ ጋር ቃል ገብቶ ቢሸሽም ሚስቱ ሰው በመልካም ስራዋ ሐውልት ሲሰራለት በክፉ ስራዋ የመጀመሪያው የጨው ሐውልት በመሆን ለሰዶም ታማኝነቷን አሳይታለች። ሎጥ ቆንጆ ናት ብሎ ምድሪቷን ቢወስድም አብርሃም ምድረ በዳውን ከእግዚአብሔር ጋር በመምረጥ ውጤታማ ሆኗል። የእኛም የዝግጅት ክፍላችን አንድ ነገር ገባን። ያማረ ነገር ሁሉ የእግዚአብሔር እጅ የለበትምና አስተውለን እንምረጥ መልእክታችን ነው። ዜናውን ያደረሰን ሪፖርተራችን ነቢይ ሙሴ ከዘፍጥረት ዘግቧል። ወደ መጨረሻው የስፖርት ዜና አለፍኩ። የስፖርት ዜናችን የሚያጠነጥነው በገላትያ መጽሐፍ ላይ ነው። በጉጉት ሲጠበቅ የነበረው በ Stadium of Life ገላትያ ስታዲየም በተደረገው የዋንጫ ጨዋታ የመንፈስ ፍሬ የስጋን ፍሬ አስተናግዶ 5-0 በሆነ ውጤት በመንፈስ ፍሬ አሸናፊነት ተጠናቋል።
ለመንፈስ ፍሬ ኳስን ከመረብ ያሳረፉት በተለይ ሶስት ጎሎችን በማግባት ሃትሪክ የሰራው ፍቅር ከደጋፊዎቹ ሞራላዊ ጭብጨባ ተደርጎለታል። ቀሪውን ሁለት ጎሎች ሰላምና ደስታ አስቆጥረው በመንፈስ ፍሬ 5-0 አሸናፊነት ተጠናቋል። ከጨዋታው በኋላ የመንፈስ ፍሬ አሰልጣኝ ክቡር ማናጀር ኢየሱስ ክርስቶስ የኔ የሆኑት ስጋን ከክፉ መሻትና ምኞቱ ጋር ሰቀሉት በማለት ድላዊ ንግግር አድርጓል። እኛ ጋዜጠኞች ከጨዋታው ይህን ታዘብን። በፍቅር፣ በሰላም፣ በደስታና በቸርነት ላይ ጸብን ለመጫር የሞከሩት አድመኝነትና እርኩሰት፣ ጥልና ክርክር በዕለቱ ዳኛ በቀይ ካርድ ለዘላለም ከሜዳ ተወግደዋል። በመጨረሻም የሽልማት ስነ ስርዓት ሲደረግ የመንፈስ ፍሬ አምበል ፍቅር የጨዋታው ኮከብ ጎል አግቢና ኮከብ ተጫዋች በመሆን ከዕለቱ ክብር እንግዳ ከነበሩት ቅዱስ አብ የእግዚአብሔር ጸጋ ተሸላሚ ሲሆን፣ ኮከብ አሰልጣኝ ሆነው የተመረጡት ቅዱስ ወልድ የሚከብሩበትን የዘላለም ዙፋን ተሸላሚ ሆነዋል። የዕለቱ እንግዳ የነበሩት ቅዱስ አብ እንደ መንፈስ ፍሬ ያሉትን ማንኛውም ሕግ አይከለክላቸውም በማለት ንግግራቸውን አጠናቀዋል ሲል ሪፖርተራችን ጳውሎስ ከገላትያ ዘግበዋል። ዜናዎቻችን እኚህ ነበሩ። አሁንም በድጋሚ መልካም በዓል። ከቀሪው ፕሮግራሞቻችን ጋር አብራችሁን ቆዩ።